እንደምናላችሁ ውድ ተማሪዎች፣ ይህ የአራተኛ ክፍል የአማርኛ ቋንቋ ትምህርት ነው። በዚህ ክፍል ቤተሰብ በሚል ርዕስ የቀረበው ምንባብ እንደሚከተለው አነብላችኋለሁ። የአቶ ደምሴ ቤተሰብ አባላት ይዋደዳሉ፣ እርስ በርሳቸውም ይከባበራሉ። ሲፈንና ራቢራ ወደ ትምህርት ቤት የሚሄዱት አንድ ላይ ነው። ራቢራ የሲፈን ታናሽ ወንድም ስለሆነ ትንከባከበዋለች፣ አደጋ እንዳያጋጥመውም ትጠብቀዋለች። ራቢራ ለሲፈን ያስብላታል። ሁለቱም ይተሳሰባሉ። ራቢራና ሲፈን አባትና እናታቸውን ይወዳሉ። እነሱም ያጋጠማቸውን ችግር ሳይዋሹ ለአባትና ለእናታቸው ይናገራሉ። የአቶ ደምሴና የወይዘሮ አበባ ቤተሰብ ጥሩ ቤተሰባዊ ስነ ምግባር ያላቸው ናቸው። ምክንያቱም ሁሉም ይዋደዳሉ፣ ይከባበራሉ፣ ይተሳሰባሉ፣ ይግባባሉ፣ ይተባበራሉ፣ ይረዳዳሉ፣ ይተማመናሉ፣ ችግራቸውንም በጋራ ይፈታሉ። ራቢራና ሲፈን ትምህርታቸውን በንቃት ከመማራቸውን ባሻገር እናትና አባታቸውን በስራ ያግዛሉ። የቤተሰብ ኑሮ በመተጋገዝና በመረዳዳት ላይ የተመሰረተ ነው። ሁሉም የቤተሰቡ አባላት ስራውን በአግባቡ ከሰራ ቤተሰብ ደስተኛ ይሆናል። እሺ ተማሪዎች፣ ይህ ምንባብ በመማሪያ መጽሐፋችን በገጽ 20 ላይ ቀርበዋል። ምንባቡን እያነበባችሁ መልመጃዎቹን እንድትሰሩ አሳስባለሁ። መምህር ዘኪ ነበርኩ። በጣም አመሰግናለሁ ተማሪዎች።